ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ሱዳንና ግብጽ በወታደራዊ ጉዳይ አብረው ለመስራት መስማማታቸው ተሰማ። ማንኛውም ብሔራዊ ጥቅማችንን ለሚነካ ነገር በጋራ እንሰልፋለን የሚል መረጃ ነው የተሰማው። ከሱዳንና ከግብጽ በጉዳዩ ዙሪያ ሰፊ መረጃዎችን የማስደምጣችሁ ይሆናል። በሌላ በኩል ግዙፍ የሆነችው የአሜሪካ የጦር መርከብ ዊንስተን ቸርችል፣ ይህቺ ግዙፍ የጦር መርከብ በሱዳን ወደብ መድረሷ ተሰምቷል። ከጉዳዩ ጋር በተያያዘ የማስደምጣችሁ መረጃዎች ይኖራሉ። በሌላ በኩል የህዳሴ ግድቡን በሚመለከት የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ በዛሬው ዕለት መግለጫ ሰጥተዋል። አምባሳደር ዲና ሙፍቲ ግድቡን በሚመለከት ምን አሉ የሚለውን መረጃ እንዲሁ የማስደምጣችሁ ሌላኛው ጉዳይ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ የህዝባዊ ወያኔ ሓርነት ትግራይ ህወሓት ሰዎች ክስ ሊመሰረትባቸው እንደሆነ ተሰምቷል። ከፍርድ ቤት በህወሓት ሰዎች ዙሪያ የወጣውን መረጃ የማስደምጣችሁ ይሆናል። በሌላ በኩል በኢትዮጵያ የቢቢሲ ጋዜጠኛ የሆነው ግርማይ ገብሩና ሌሎችም ለፋይናንሻል ታይምስ ኤኤፍፒ የሚሰሩ ጋዜጠኞች በቁጥጥር ስር መዋላቸው የሚታወቅ ነው። ከነዚህ ጋዜጠኞች ጋር በተያያዘ አዲስ የተሰማ መረጃን የማስደምጣችሁ ይሆናል። የኢትዮጵያ አየር ኃይል በዛሬው ዕለት ከፍተኛ የአየር ላይ ዝላይ ትርኢት አሳይቷል። በጉዳዩ ዙሪያ መረጃዎችን የምታደምጡ ይሆናል። እስከ ፍጻሜው ቆይታችሁ እነዚህንና ሌሎችንም በርካታ መረጃዎች እንድታደምጡ እንደ ሁልጊዜው ዛሬም ጋበዝኳችሁ። ወደ ዝርዝር መረጃዎቹ አለፍኩኝ። አሁንም አብረን እንቆይ። በቅድሚያም ሱዳንና ግብጽ በከፍተኛ ወታደራዊ ባለስልጣኖቻቸው በኩል የጋራ ወታደራዊ ትብብር ስምምነት መፈራረማቸውን ሱና የዜና ጣቢያ ዘገበ። የሱዳኑ የዜና አገልግሎት ሱና ይህ ስምምነት የተፈረመው የግብጽ ጦር ኃይሎች ኤታማዦር ሹም ሌፍተናንት ጀነራል ሙሐመድ ፋሪድ ካርቱም ውስጥ ያደርጉት የነበረውን ጉብኝት ማብቂያ ላይ ነው ተብሏል። የሱዳን ሰራዊት ኤታማዦር ሹም መሐመድ ኦስማን አልሁሴን ስምምነቱ ለሁለቱ ሀገራት ብሔራዊ ደህንነትና በልምድ የዳበረ የጋራ ጦር ሰራዊት ለመገንባት ያለመ ነው ማለታቸውንና ግብጽ ለሱዳን ለምታደርገው ድጋፍ አድናቆታቸውን እንደገለጹ የቻይናው የዜና ወኪል ዢንዋ ዘግቧል። የግብፁ ከፍተኛ ወታደራዊ ባለስልጣን ሙሐመድ ፋሪድም ሀገራቸው ከሱዳን ጋር ያላትን ግንኙነት በሁሉም መስኮች ማጠናከር እንደምትፈልግ ገልጸው ወታደራዊና ደህንነት መስክም የተለየ ትኩረት መሆኑን ተናግረዋል። ትናንትናው ዕለት ማክሰኞ በተፈረመው የሁለቱ ሀገራት ወታደራዊ ስምምነት መሰረት የሀገራቱን ብሔራዊ ጥቅም ከሁለቱም በኩል በሚመለከቱ ጉዳዮች ላይ በሚቻለው ነገር ሁሉ ተባብረው አብረው ለመቆምና ለመስራት ከስምምነት እንደደረሱ ነው የግብፁ አልሃራም ጋዜጣም የዘገበው። የጋራ የሆኑ አካባቢያዊ ስጋቶች አሉብን። ስለዚህም እነዚህ ስጋቶች በሁሉም መስክ በጋራ ለመቆም በጋራ መስራት አለብን ሲሉ የግብፁ ወታደራዊ ባለስልጣን ሙሐመድ ፋሪድ ሲናገሩ ተደምጠዋል። ከሁለት ቀናት በፊት የሱዳን መከላከያ ሚኒስትር የግብጽ ጦር ኃይሎች ኤታማዦር ሹሙ ወደ ካርቱም ማምራቱን አስታውቀዋል። ኤታማዦር ሹሙ ከሱዳን ጦር ጋር ወታደራዊ ትብብር ለማድረግ ውይይቶች እንደሚደረጉም ገልጸው ነበር። ሱዳንና ግብጽ ከዚህ ቀደም የጋራ ወታደራዊ ልምምድ ሲያደርጉ እንደነበረ የተገለጸ ሲሆን በተመሳሳይ ልምምዶችም በቀጣይ እንደሚኖሩም ይጠበቃል ተብሏል። የሀገራቱ ከፍተኛ ባለስልጣናትም በካርቱምና በካይሮ መካከል እየተመላለሱ ውይይቶችን ሲያደርጉ መቆየታቸው የተነገረ ሲሆን አልሃራም የተባለው የግብጽ ጋዜጣ እንደዘገበው የግብጽ ፕሬዝደንት አብዱልፈታህ አልሲሲ በሐሙስና በቅዳሜ መካከል ባሉት ቀናት ውስጥ ለጉብኝት ወደ ሱዳን ይሄዳሉ ተብሎ ይጠበቃል። ሁለቱ ሀገራት ኢትዮጵያ በአባይ ወንዝ ላይ እየገነባች ባለችው ኃይል ማመንጫ ግድብ ምክንያት የምናገኘው የውሃ መጠን ይቀንሳል በሚል ይሄም ብሔራዊ ስጋታችን ነው ሲሉ አብረው መቆማቸው ይታወቃል። ሁለቱ ሀገራት በአንድ ላይ ቆመው ጥቅማቸውን የሚያስከብር አሳሪ ስምምነት ኢትዮጵያ በእጇን ተጠምዝዛ እንድትፈርም በጋራ እያደረጉ ነው። በተጨማሪም ካለፈው ጥቅምት ወር መጨረሻ ጀምሮ ሱዳን ወታደሮቿን በማሰማራት በሰሜን ምዕራብ ኢትዮጵያ ኢትዮጵያውያን አርሶ አደሮች ሰፍረውበት የነበረውና የራሴ ግዛት አካል ናቸው የምትላቸው ቦታዎችን በቁጥጥሯ ስር ማስገባቷንና ከኢትዮጵያ ጋር ወደ ጦርነት በግድ ለመግባት ከፍተኛ ቅስቀሳ እያደረገች እንደምትገኝ የተለያዩ መገናኛ ብዙሃን ዘግበዋል።
በሌላ ዜና ግዙፏ የአሜሪካ የጦር መርከብ በሱዳን ወደብ መድረሷ ተሰማ። ዊንስተን ቸርችል የተባለችው ግዙፏ የአሜሪካ የጦር መርከብ በሱዳን ወደብ መገኘቷ ነው የተሰማው። የጦር መርከቧ አስወንጫፊ የሆነችው የጦር መርከቧ በዋነኝነት ከአየር ላይ የሚሰነዘሩ ማናቸውንም አይነት ጥቃቶች ለማክሸፍና ለባህር ውጊያዎች የአሜሪካ ባህር ኃይል ይጠቀምበታል። በተጨማሪም የምድር ለምድር ውጊያዎችን ለማካሄድና ዘመናዊ የጦር መሳሪያዎችን ሙሉ በሙሉ የታጠቀች መሆኗን የአሜሪካ ባህር ኃይል መረጃ ያመላክታል። የጦር መርከቧ ወደ ሱዳን ወደብ በጉዞ ላይ በነበረችበት ወቅት በቀይ ባህር አካባቢ ያለውን የባህር ላይ እንቅስቃሴ የቃኘች ሲሆን ሰኞ ዕለትም በሱዳን ወደብ ከመድረሷ አስቀድሞ በነበሩት ቀናትም እንደ አውሮፓውያን አቆጣጠር February 11 እና February 12 ላይ ህገወጥ የጦር መሳሪያ የጫኑ ዜግነታቸው እስካሁን ያልተገለጸ ሁለት መርከቦች በሶማሊያ የባህር ክልል አካባቢ በቁጥጥር ስር እንዳዋለች የአሜሪካ የባህር ኃይል ገልጿል። ዊንስተን ቸርችል በሚል ስያሜ የምትጠራው ግዙፏ የአሜሪካ የጦር መርከብ በትናንትናው ዕለት በሱዳን ወደብ ከመድረሷ አስቀድሞ በነበረው ሳምንት ረቡዕ ዕለትም ካርሶን ሲቲ የተባለች ሌላኛዋ ግዙፍ የአሜሪካ ባህር ኃይል የሎጂስቲክ የጦር መሳሪያዎች፣ የተዋጊ ጀልባዎችና ሌሎችንም ስንቆች አጓጓዥ መርከብ በዚሁ የሱዳን ወደብ ተገኝታ ነበር። ዊንስተን ቸርችል የተባለችው ግዙፏ የአሜሪካ የጦር መርከብ በሱዳን ወደብ የመገኘቷ ዋና ዓላማ በአሜሪካና በሱዳን የባህር ኃይሎች መካከል አዲስ ወታደራዊ ትብብር ለመፍጠርና አሜሪካ በአፍሪካ ቀንድ አካባቢ ያላትን ከፍተኛ ብሔራዊ የደህንነት ፍላጎትንም ለማጠናከር እንደሆነ በአሜሪካ የባህር ኃይል የአፍሪካ የባህር ቀጠና ዳይሬክተር የሆኑት ሬድ አድሚራል ተናግረዋል። ከዚህ በተጨማሪ አሜሪካ በአፍሪካ ቀንድ ቀጠና በመካከለኛው ምስራቅ መረጋጋት እንዲፈጠር ያላትን ፍላጎት ለመፈጸምና በአካባቢው ደህንነቱ የተጠበቀ የባህር ላይ እንቅስቃሴን ማረጋገጥ ሌላው ተልዕኮዋ እንደሆነ ነው የተገለጸው። በሌላ ዜና የወቅቱ የአፍሪካ ህብረት ሊቀመንበር የሆነችው የዲሞክራቲክ ሪፐብሊክ ኮንጎ ልዑካን ቡድን ኢትዮጵያ በአባይ ወንዝ ላይ በምትገነባው ታላቁ የህዳሴ ግድብ ዙሪያ ለመወያየት ሊመጣ እንደሚችል የውጭ ጉዳይ ሚኒስትር በዛሬው ዕለት አስታወቀ። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ዕለት በሰጡት መግለጫ ስለ ታላቁ ህዳሴ ግድብ ለመወያየት ከኪንሻሳ የሚመጣ ልዑክ ሊኖር ይችላል ሲሉ ጠቁመዋል። ቃል አቀባዩ የግድቡን የሶስትዮሽ ውይይት በቅርቡ ሊጀምር እንደሚችልም ፍንጭ ሰጥተዋል። አለመተማመንን በማስቀረት ከሱዳንና ግብጽ ጋር በቅን ልቦና ለመደራደር በኢትዮጵያ በኩል አሁንም ዝግጁነት እንዳለ የገለጹት አምባሳደር ዲና ሙፍቲ ለአፍሪካ ህብረት በህብረቱ ተወክላ ሊኖራት ስለሚችለው የአደራዳሪነት ሚና በተመለከተ ገልጸዋል። ለአፍሪካ ችግሮች አፍሪካዊ መፍትሄ የሚለው የኢትዮጵያ አቋም አሁንም እንደቀጠለ ነው ያሉም ሲሆን ድርድሩ ተስፋ ሰጪና የምንፈልገውን ነገር የምናገኝበት እንደሚሆን ተስፋ እናደርጋለንም ብለዋል። በኢትዮጵያና በሱዳን መካከል ያለው ችግርን ለመፍታት የጦርነት አታሞን ከመደለቅ ይልቅ በውይይት እንደሚበጅም ነው አምባሳደር ዲና ሙፍቲ የተናገሩት። በትግራይ ክልል ሰብአዊ ድጋፍም ለማድረስ ከዚህ ቀደም በፍቃድ ይገቡ የነበሩት ዓለም አቀፍ የረድኤት ተቋማት አሁን ላይ ግን በማሳወቅ ብቻ ምንም አይነት ፈቃድ ሳይጠይቁ እየገቡ እንደሆነ ነው የገለጹት። በሌላ ዜና የኢትዮጵያ አየር ኃይል በዛሬው ዕለት ትርኢት አሳየ። የሀገር መከላከያ ሚኒስቴር የልዩ ዘመቻዎች ኃይል ማሰልጠኛ ማዕከል በዱከም የአየር ወለድ ዝላይ ሜዳ የአየር ወለድ ስልጠና ማጠናቀቂያ የዝላይ ትርኢት አሳይቷል። በመርሃ ግብሩ ላይ የኢፌዴሪ ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ጨምሮ ከፍተኛ የመከላከያ ሰራዊት አመራሮች ተገኝተዋል። የዝላይ ትርኢቱ የልዩ ዘመቻዎች ኃይል አየር ወለድ የደረሰበትን ከፍተኛ አቅም እንደሚያሳይና ሰልጣኞቹም ከአየር ወለድ ስልጠናው በተጨማሪም ልዩ ልዩ የኦፕሬሽናልና የውጊያ ስልጠናዎችን መውሰዳቸው ተገልጿል። በሌላ በኩል በልዩ ዘመቻዎች ኃይል ማሰልጠኛ ማዕከል ስር የሚገኘው የአየር ወለድ ትምህርት ቤት ለማጠናከር የአዲስ ህንፃ ግንባታ የመሰረት ድንጋይ ይቀመጣል ተብሏል።
በሌላ ዜና የመከላከያ ሬዲዮ ግንኙነትን በማቋረጥ በሰሜን እዝ ጦር ላይ ጥቃት እንዲደርስ አድርገዋል የተባሉ የመከላከያ ኮሚኒኬሽን መምሪያ ኃላፊ እነ ሜጀር ጀነራል ገብረ መድህን ፍቃዱ ወይም ወዲ ነጮ ክስ ሊመሰረትባቸው እንደሆነ ተሰማ። በዛሬው ዕለት በፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ጠቅላይ አቃቢ ሕግ በተጠርጣሪዎቹ ላይ ክስ መመስረቻ ጊዜ ጠይቆ ተፈቅዶለታል። ክስ መመስረቻ የተጠየቀባቸው ተጠርጣሪዎችም የመከላከያ ኮሚኒኬሽን መምሪያ ኃላፊ ሜጀር ጀነራል ገብረ መድህን ፈቃዱ፣ ሜጀር ጀነራል ይርዳው ገብረ መድህን፣ ብርጋዴር ጀነራል አብርሃም መውጫ፣ ኮሎኔል ገብረ ሕይወት ደስታ፣ ኮሎኔል ዮሐንስ በቀለ፣ ኮሎኔል ዘመን ታመነ፣ ሻለቃ ገብረ እግዚአብሔር ግርማይ፣ ሌተናል ጀነራል ተክለ ኃይሉ፣ ሌተናል ኮሎኔል ምሩጽ ወልደ አረጋይ፣ ሻለቃ ኃይለ ስላሴ ግርማይ እንዲሁም ሻለቃ ብርሃኔ ገብሩ የተባሉ የህወሓት ሰዎች ናቸው ተብሏል። እነዚህ ተጠርጣሪዎች በፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቡድን በተጠረጠሩበት ህገ መንግስቱና ህገ መንግስታዊ ስርዓቱን በኃይል ለመናድ ሙከራ ወንጀል ምርመራ ሲደረግባቸው መቆየቱ የሚታወስ ነው። ይሁንና ምርመራው መጠናቀቁን ተከትሎ አቃቢ ህግ ክስ መመስረቻ ጊዜ ጠይቆባቸው ፍርድ ቤቱም ተጠርጣሪዎቹ ከዚህ በፊት የተጠየቀባቸው የጊዜ ቀጠሮ ከየካቲት 20 ቀን ጀምሮ ለምርመራ ተብሎ የጊዜ ቀጠሮ ተሰጥቶ ስለነበረ ይህንን ታሳቢ ተደርጎ አቃቢ ህግ ከጠየቀው 15 ቀናት ውስጥ 10 ቀናት ፍርድ ቤቱ በመፍቀድ ክስ እንዲመሰረት የምርመራ መዝገቡን መዝጋቱን አስታውቋል። ይሁንና አቃቢ ህግ በተጠቀሰው ጊዜ ክስ ካልመሰረተ በሌላ መዝገብ ተጠርጣሪዎቹ መብታቸውን መጠየቅ እንደሚችሉ ፍርድ ቤት አሳውቋል። በሌላ ዜና በኢትዮጵያ በትግራይ ክልል በመቀሌ በቁጥጥር ስር ውሎ የነበረው በኢትዮጵያ የቢቢሲ ዘጋቢ የሆነው ጋዜጠኛ ግርማይ ገብሩ ከእስር መፈታቱ ተሰምቷል። ከጋዜጠኛ ግርማይ ገብሩ ጋር ተይዘው የነበሩ ሌሎችም ጋዜጠኞችና አመቻቾች ተፈተዋል ተብሏል። ጋዜጠኛ ታምራት የማነን ጨምሮ ሌሎችም በረዳትነት ሲሰሩ ነበር የተባሉ ፍጹም ብርሃኔና አሉላ አካሉ ከግርማይ ጋር መታሰራቸው ተገልጾ እንደነበር ይታወሳል። መቀሌ በሚገኙ የጸጥታ አካላት ተይዟል የተባለለት የቢቢሲ የመቀሌ ዘጋቢ ግርማይ ገብሩ ከእስር መፈታቱን ቢቢሲ አሳውቋል። የትግርኛ ዘጋቢው ግርማይ ገብሩና አራት ባልደረቦቹ ከነበሩበት ካፍቴሪያ በወታደራዊ አካላት መያዛቸውንና መወሰዳቸውን የዓይን እማኞችን ጠቅሶ የዘገበው ቢቢሲ በዛሬው ዕለት በነፃ መለቀቃቸውን አስታውቋል። ጋዜጠኛ ታምራት የማነን ጨምሮ በረዳትነት ሲሰሩ ነበሩ የተባሉ ፍጹም ብርሃኔና አሉላ አካሉ እንዲሁ ከእስር መለቀቃቸው ተገልጿል። ፍጹም ብርሃኔ ኤኤፍፒ ለተባለው ዓለም አቀፍ መገናኛ ብዙሃን በተርጓሚነት ይሰራ እንደነበር ነው ቢቢሲ የዘገበው። ባሳለፍነው አርብ መቀሌ ከሚገኘው መኖሪያ ቤቱ በወታደራዊ አካላቱ መወሰዱን ቤተሰቦቹ አረጋግጠውልኛል ብሏል ቢቢሲ በዘገባው። አሉላ አካሉ ደግሞ ለፋይናንሻል ታይምስ ነው በአመቻችነት ይሰራ የነበረው። ሆኖም ግን ከትናንት በስቲያ ቅዳሜ ዩኒፎርም የለበሱ 3 ወታደሮችና አንድ ሲቪል በከተማይቱ ከሚገኝ አንድ ሬስቶራንት ወስደውታል ሲል ቢቢሲ ዘግቧል። ሐሰተኛ መረጃዎች ስርጭት በተደጋጋሚ ፈተናዎች ቢደቅኑም ጋዜጠኞችን ማሰሩ የሚመጥን አይደለም ያለው የኢትዮጵያ ሰብአዊ መብት ኮሚሽን ነው። ክቡራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።